Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please support አድርጉት ቻናሉ እንላለን። Subscribe በማድረግ፣ share በማድረግ እንድትተባበሩ እንጠይቃለን። ቻናሉን support አድርጉት please፣ support እንደራረግ፣ ግድ የላችሁም። ብዙ material ኦች ስለሚያስፈልጉ ብንሰራው ጥሩ ነገር ይኖራል የሚል ተስፋ አለኝ። ከ comment ኦች በመነሳት super class and sub class ይላል። Class inheritance የሚባል concept ነው። Simply inherit ማድረግ ማለት ባህሪ መውረስ ነው። Already class የሚባል ስላየን አንድ class super class ሊሆን ይችላል። አንድ class ደግሞ sub class፣ የልጅና የአባት ባህሪ ማለት ነው። ልጅ የአባትን ባህሪ ሊወርስ ይችላል። ስለዚህ በዚህ በ class concept ሙሉውን ነው የሚወርሰው፣ ግን አባት እንዳይወረስ የሚፈልገውን ነገር እንዳይወረስ ሊያደርግ ይችላል። ያ ሌላ concept ነው። አሁን ግን simply ባህሪያቶችን መውረስ ነው ሀሳቡን የምንነጋገረው ማለት ነው። Person የሚባል class አለን፣ አንድ class። ስለዚህ person ውስጥ init function አለ። Name እና age ሁለት parameter ያስፈልጉታል። Self ን ተነጋግረናል። Already class ኡን የ class ኡን ስም ለመግለጽ ነው፣ ወይም ይሄ class ለማለት ነው። Person የሚባለው class ለማለት ነው። ስለዚህ self dot name ስንል የ person class name ማለት ነው። ይቺ name እና ይሄ name ይለያያሉ። ይሄኛው name ማለት ይቺኛዋን ማለት ነው። ስለዚህ አንድ ሰው ይሄ በዚህ person በሚባለው ዲዛይን ቤት ሲሰራ ወይም person በሚባለው class object create በሚያደርግበት ወቅት እነዚህ ሁለቱን መስጠት ይኖርበታል። ስለዚህ ያ የሚሰጠውን ለማለት ነው። ስለዚህ name ን እዚህ ላይ እናኖራለን። የትኛው ላይ? Person የሚባለው ዋናው class ውስጥ ያለው name ማለት ነው ይሄኛው። ስለዚህ ኤጅም እንደዚያው እናኖራለን ነው። ይሄ function ነው። Simply ያው ይሄም function ነው፣ ይሄም function ነው። ልዩነታቸው ይሄ constructor ነው። Object constructor በሉት initializer፣ Java C++ ላይ ምናልባት constructor የሚባለው concept እዛ ጋር አለ። ይሄ my function ይላል፣ self ይላል። Self ን ብቻ ነው ያስተላለፍንለት። Self ማለት ምን ማለት ነው? ይሄ class ኡ ራሱ ማለት ነው። አባቱን ነው የሚጠራው። My function ማን ውስጥ ነው ያለው? Person የሚባለው ውስጥ ነው። ስለዚህ self የሚለው ይሄን ለማመልከት ነው። Self is not a keyword, you can change as whatever you want። አበበ ልትለው ትችላለህ፣ whatever፣ ምንም ችግር የለውም። እሺ፣ hello, my name is self dot name ይላል function ኑ ላይ። Self dot name ሲል እዚህ ላይ person class ውስጥ ያለው name ማለት ነው። ይችኛዋ name ማለትም አይደለም። ስለዚህ person class ውስጥ ወይም አንድ object create አድርገን የሰጠነውን ያንቺን ነው display የሚያደርግልን። ሌላኛው I'm str self dot age ይላል። String ወደ string መቀየር ስላለብን ነው። Age ቁጥር ስለሚሆን integer ይሆናል ብለን ስለምናስብ ለዛ ነው ወደ string መቀየር አለብን ወይም cast ማድረግ አለብን ማለት ነው። ይሄ ዲዛይን ነው። የማን design? Person የሚባለው class ይህን ይመስላል ነው። በቃ ሁለት function ኖች አሉት። እዚህ ጋር እንዳያችሁት ሁለት variable ኦች አሉት። ሁለት እዚች ጋር የ self ኡ የ class ኡ ሁለት አሉት፣ name እና age የሚባሉ። ይሄ ደግሞ print ማድረግ ብቻ ነው ስራው ማለት ነው። ከዛ መጣና እዚህ ጋር customer ብለን አንድ class create አደረግን። እዚህ ውስጥ inheritance ማለት ነው። ይሄ ማለት ምናልባት inherits ምናምን የሚል ጽሁፍ፣ implements፣ inherits የሚባል ጽሁፎችን ነው የምናውቀው። እዚህ ጋር የለም እንደዛ። Customer person ይላል። Person ማለት ማን ነው? ይሄ class ማለት ነው። ስለዚህ customer ወረሰው ማንን? Person ን። መውረስ ማለት መውሰድ ማለት አይደለም። ባህሪን share ማድረግ፣ ኮፒ ማድረግ ማለት ነው። ስለዚህ customer የ person ን ባህሪያት ይወስዳል። የ person ን ባህሪያት ይወስዳል ስንል ምን ማለታችን ነው? Init የሚባለው function እነዚህ name ምናምን የሚለው አለው ማለት ነው። ወይም initialize ማድረግ አለበት። አሁን በ person create ሲደረግ አንድ object እነዚህ ሁለቱን ግቦ መስጠት አለበት ወይም input መስጠት አለበት ማለት ነው። ይሄ person በዚህ ስለተወረሰ customer ን ራሱ በ customer object create ስናደርግ ሁለት input መስጠት ግዴታችን ይሆናል ማለት ነው። ለምን? Already ባህሪ ስለወረስን ከዚህ ከ person ማለት ነው። Pass ማለት ምን ማለት ነው? Pass simple idea ነው። Colon አደረግን፣ እዚች ጋር የሆነ statement ይጠበቃል። ግን እኛ ምንም አላልነው፣ pass አልነው። Pass ማለት please leave me፣ እለፈው፣ ይቅርብኝ።
የለኝም ሌላ የምሰራው ስራ ነው። ይሄ ነገር ለዚህ ብቻ ነው ወይ የሚሰራው? አይደለም። ለ loop ይሰራል፣ ለ function ም ይሰራል። Function ን ጽፈህ እዚህ ጋር colon ካረክ በኋላ pass me please, I'm sorry, I don't have እንደዚህ ምንም ነገር የለኝም please እለፈኝ አይነት ነገር ነው። ስለዚህ ያልፈዋል ማለት ነው። አሁን የተሰራ ስራ የለም በዚህኛው። ከዛ በ person አንድ object create አድርግን P1። Person ምንድን ነው ያለው? ይሄው init እና my function። ስለዚህ person ግን እዚህ ጋር constructor ስላለው name እና age መስጠት ግዴታ ነው በ person object create ስናደርግ ማለት ነው። ስለዚህ person ብለን ሁለት name እና age ን ሰጠነው። ስለዚህ P1 dot myfunc ስንል፣ P1 dot myfunc ስንል name የያዘው ያዕቆብ ነው። ይሄኛው 22 ነው። በቀጥታ ይሄ ነው። እቺ P1 dot myfunc call ስለተደረገች ወደዚህ ይመጣል። እዚህ ጋር print ሲደረግ self dot name ማለት ያዕቆብ ማለት ነው። ምክንያቱም P1 object ውስጥ ያለው ምንድን ነው? ያዕቆብ ነው። በ P1 object create ያደረግነው ያስቀመጥነው ያዕቆብ ነው። ከዛ display የሚሆነውም በዛው ልክ ነው። Self dot age የሚለው 22 ነው ማለት ነው። እቺ ዝም ብላ ነች print ነው። P1 dot name ይላል። ያው ነው name እንችላለን። P1 dot name ማለት እንችላለን። ምክንያቱም በ P1 person በ person create ስላደረግነው name አለው። ይኸው self dot name የሚለው P1 dot name ራሱ ነው። P1 dot age የተደገመ ነው ለማለት ፈልጌ ነው። P2 ብለን አንድ P2 ብለን create አደረግንና በ customer ነው create ያደረግነው በ customer። ከዛ ሮዛ እና 22 ሰጠን። አግባብ ነው ወይ? እዚህ ጋር ሮዛ ላይ አለ ወይ init የሚባል ነገር የለም እዚህ ጋር ካላችሁኝ ባይኖርም አለ። ለምን? ስለወረስነው፣ person ን ስለወረስነው init የሚባለው function እዚህ። ስለዚህ በ customer any object create ስናደርግ like this one ሁለት input ያስፈልገዋል። ሮዛ የሚለውና 22 የሚለው መስጠት ግዴታችን ይሆናል ማለት ነው። ምክንያቱም ይሄ ስለተወረሰ። ስለዚህ my P2 dot myfunc ሲል ይዞ የሚሄደው ሮዛ እና 22 ነው። ምክንያቱም object ኡ ውስጥ P2 የሚባለው object ውስጥ ያሉት ሮዛ እና 22 ስለሆኑ ስለዚህ ወደዚህ ሲመጣ እንደ ቅድሙ ያዕቆብ አይደለም። Self dot name ሲል ሮዛ ነው። ይሄኛው ደግሞ 22 የሚል message display ያደርጋል። ይሄ ቅድም እንደነገርኳችሁ P2 dot name P2 ላይ ያለው ሮዛ ነው። ይሄኛው age ነው ማለት ነው። እስኪ ይችን run እናርጋት ወስደን። እሺ run ስንለው እንዳያችሁት እዚህ ጋር ይኸው ዋናው ስራው ይሄ ዲዛይን ነው ብያችኋለሁ። ዋናው ስራ የሚጀምረው እዚህ ጋር ነው። P1 dot person ሲል ያዕቆብ እና 22 myfunc P1 dot myfunc ሲለው ያዕቆብ እና 22 hello my name is ያዕቆብ። ስለዚህ myfunc ብሎ ሲጠራው ወደዚህ ይመጣል። Hello my name is ያዕቆብ ይላል። I'm 22 years old አለቀ። ያዕቆብ እና 22 የሚለው simply እዚህ ጋር ደግመን print ስላደረግነው ነው ማለት ነው። ከዛ ሁለተኛ customer ብለን ሮዛ እና 22ን ሰጠነው። ሮዛ 22ን ሰጠነው። ከዛ P2 dot myfunc አልነው ማለት ነው። P2 ሮዛ እና 22 ነው። Hello my name is ሮዛ I'm 22 years old። ከዛ ሮዛ እና 22 ደግሞ የሁለተኛው ይሆናል ማለት ነው። እስኪ አንድ ሌላ፣ ምክንያቱም እዚሽ ጋር pass ነው ያልነው እና ለምን pass እንለዋለን? ሌላ ደግሞ ጨምር አድርገን መስጠት አንችልም ወይ? ለምሳሌ አንድ class የራሱ ባህሪያት ሊኖረው ይችላል። የሚወርሰው class ደግሞ የራሱ ተጨማሪ ባህሪ ሊኖረው ይችላል። Like this ማለት ነው። ለምሳሌ person የሚባለው class እንደ ቅድሙ ነው፣ ምንም የተለየ ነገር የለውም። ይሄውና person፣ ይሄም display ማድረግ ነው፣ የተለየ ነገር የለውም ማለት ነው። ከዛ customer የሚባለው class person ን ወርሶታል። ከዛ እዚህ ጋር ቅድም ያልነው pass ነበረ። አሁን ግን pass አይደለም ያልነው። Pass ማለት እለፈኝ ይቅርብኝ አይነት ነገር ነው። አሁን init ማድረግ ፈለግን የራሱን ስላለው ማለት ነው። የራሱ ስላለው ማለት ተጨማሪ sex የሚል ነገር አለው። እዚህ ጋር name እና age ነው። እዚህ ጋር ግን sex አለው ማለት ነው። ስለዚህ super ብለን የላይኛውንም initialize ማድረግ ስላለብን ማንና ማን name እና age ን initialize ማድረግ ስላለብን ሁለቱን ወሰድን በቀጥታ። ይሄንን ግን የ super class መሆኑን ማሳወቅ አለብን። እንዴት አድርገን? በዚች ኮድ አማካኝነት ማለት ነው። ይሄ የ super class ኡ ነው የኔ አይደለም። ይቀበላል። በዚህ በ customer አንድ object create ስናደርግ ሶስት input ይፈልጋል። Name፣ age እና ሴክስን ይፈልጋል። Self ን ተነጋግረናል። Name፣ age፣ sex ይፈልጋል። ከሶስት ውስጥ ሁለቱን የሚያቀብለው ለማን ነው? ለ super class ኡ። ማን የሚባለው super class? Person የሚባለው class። ስለዚህ ለዚህኛው ያቀብለዋል።
የአንዱንስ የ sex ንስ እዚሁ assign ያደርጋል፣ እዚሁ initialize ያደርጋል ማለት ነው። ስለዚህ እቺ ነገር ምንድነው? የ super class ኡ ለማለት ነው። የ super class of customer ነው። Self ያው self ነው ተነጋግረናል። Dot init name init ማንን init ያደርግልህ? Super class ኡን init ያደርግልህ። ምንና ምንን? Name ንና age ን ማለት ነው። ስለዚህ name እዚህ የተቀበልኩት name ላከው። ለማን ነው ምልከው? ለዚህኛው። Age ን ላከው። ለማን ነው ምልከው? ለዚህኛው። ስለዚህ name እዚህ ላይ ይሆናል፣ age እዚህ ላይ ይሆናል። ከየት መጥቶ? ከዚህኛው ከ customer በ customer አማካኝነት በሚፈጠረው object አማካኝነት ማለት ነው። ስለዚህ እቺ ሶስተኛዋ ነች። ይሄ በዚህ customer በሚባለው object create ማድረግ፣ object create ስናደርግ፣ በዚህ class object create ስናደርግ ግዴታችን የሚሆነው ሶስት input መስጠት ግዴታችን ይሆናል። ሶስት input መስጠት ይኖርብናል ማለት ነው። እስኪ ሶስት input እንዴት እንሰጣለን ምናምን የሚለውን እንግዲህ ወደ ታች P1 person ሁለት ነው። ምክንያቱም person የሚለው class ሁለት ነው። እዚህ ጋር እንዳያችሁት name እና age ነው። ስለዚህ ሁለቱን ሰጠነው። myfunc ይሄ አለው ወይ? የለውም። Error ነው የሚያመጣው። አሁን ይህን run ስናደርግ ታዩታላችሁ፣ error ነው የሚያመጣው። ሌላኛው P2 customer ጆን ያዕቆብ ሁለት ይላል። ሁለት አይደለም፣ ሶስት ነው የሚሆነው። ለምሳሌ male መጨመር ይኖርብኛል ማለት ነው። ሶስት ነው መሆን ያለበት። ለምንድነው ሶስት የሚሆነው? Customer እንዳያችሁት እዚሽ ጋር ሶስት ስላለው አንድ ሁለት ሶስት፣ ከ self ውጭ ያሉት አንድ ሁለት ሶስት ናቸው። ሶስቱን ይቀበልና ጆንን name ላይ ያደርጋል፣ 22ን age ላይ ያደርጋል፣ male ን ደግሞ sex ላይ ያደርግና ጆን እና 22 ማለት ወደ super class ኡ ይሄዳሉ። Which is እዚህ ጋር ይመጣል። Name እዚህ ላይ ይሆናል፣ age ደግሞ እዚህ ላይ ይሆናል ማለት ነው። ስለዚህ እዚህ ጋር ሶስት ነው። P2 dot myfunc ሲል male የሚለውን display አያደርግም። ለምን? እዚህ ጋር display ስላላደረግ ነው። ስለዚህ የራሱን ልንሰራለት እንችላለን። myfunc ከሚል myfunc two ብለን ሶስቱንም display እንዲያደርግ ማድረግ ይቻላል የሚለውን መልእክት እናስተላልፋለን። እስኪ ይህን ብቻ run እናድርገው። ይኸው sex እዚህ ጋር አስቀምጫለሁ። ያውቀዋል ይሄ ነገር? አያውቀውም። በ P1 ን በማን ነው create ያደረግነው? በ person። Person ውስጥ ሶስት ነው ያለው አይደለም፣ ሁለት ነው ያለው። ከዚህ ውጭ ያለው ሁለት ነው ማለት ነው። እስኪ ይቺን ወስደን ትንሽ run ብናደርጋት መልካም ነው የሚለው መልእክት እናስተላልፋለን። No. እሺ፣ ስለዚህ እዚህ ጋር እንዳያችሁት አንድ ስህተት አለ። ምንድነው? Person object has no attribute sex። Sex የሚል attribute አለው የለውም። ስለዚህ ለምንድነው ዝም ብለህ display የምትለው እያለ ነው። በእችን እናጠፋታለን ማለት ነው። Run እናድርጋት። Hello, my name is ያዕቆብ, I am 22 years old። ያዕቆብ 22። Hello, my name is John, I am 22። ጆን 22 male ይላል። Male ን እንዴት display ያደረገ? አያደርግም ብያለሁ አይደል? Okay፣ እዚች ጋር ስላደረገ ነው የሶስት የዚህኛው እንጂ ይሄኛው የለውም። እንዳያችሁት hello, my name is John, I am 22 years old ነው የሚለው የሁለተኛው። ከዛ ጆን 22 እና male ይላል። በዚህ display ስላደረግነው ነው። እዚህ ጋር modify ማድረግ ትችላላችሁ። ሌላ function ጨምረን ማስቀመጥ እንችላለን የሚለውን መልእክት እናስተላልፋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።